በዩኬም ሆነ በተለያየ የአውሮፓ ሀገራት የተከለከሉ ጣፋጭ ምርቶችና መጠጦችን ስም ዝርዝር ከነጉዳታቸው በተለያየ ጊዜ ለዜጎቻቸው ይፋ አድርገዋል። አሁንም እያደረጉ ይገኛሉ። ስለዚህ የተከለከሉ ምርቶችን እየተጠቀምናቸው ሊሆን ስለሚችል በሀገር ውስጥም ሆነ በውጭ ሀገር ያላችሁ ውድ ወላጆች በፍጹም ለልጆቻችሁ ምንም አይነት ጣፋጭ ብስኩት፣ ከረሜላ፣ ማስቲካም ሆነ መጠጦችን ከመግዛታችሁ በፊት ይህንን ቪዲዮ ተመልከቱ። ሰላም የተወደዳችሁ፣ እንደምን ሰንብታችኋል? እኔ ወይንሸት ፈረደ ነኝ፣ የኬሚካል ምህንድስና ባለሙያ ስሆን በዛሬው ቪዲዮ በዩኬ እና በተለያዩ የአውሮፓ ሀገራት የተከለከሉ ጣፋጭ ምርቶችና መጠጦችን ማን ማን እንደሆኑና በጤና ላይ የሚያስከትሉትን ጉዳት በማስረጃ በማስደገፍ የምነግራችሁ ይሆናል። አብራችሁን እስከ መጨረሻው በመከታተል የራስዎንና የወዳጆን ልጆች ጤና ይታደጉ እላለሁ። አንዳንድ ጣፋጮችና ለስላሳ መጠጦች የጤና እክል ሊያስከትሉ የሚችሉ የተለያዩ additive ኦች፣ artificial color እና ጎጂ ኬሚካሎች ስላሏቸው በዩኬ እንዲሁም በተለያየ የአውሮፓ ሀገራት ውስጥ እንዳይገቡ ተከልክለዋል። የሚያስከትሉትን የጤና እክል እንደ ምሳሌ ለመጥቀስ ያክል ልጆችን hyperactive እንዲሆኑ ማድረግ፣ የባህሪ ችግር ማስከተል፣ የካንሰርና የኩላሊት በሽታ ማምጣት፣ የልብ ችግሮችን፣ የኢንሱሊን ምላሽ መስጠት፣ ውጤታማነቱን መቀነስ፣ ማቅለሽለሽ፣ ማስታወክ፣ ተቅማጥ፣ የምግብ ፍላጎት ማጣት፣ ሆድ ቁርጠት፣ allergic፣ ራስ ምታት፣ ማዞር፣ የተመጣጠነ ምግብ እጥረትን ማስከተልና በሽታ የመከላከል አቅም መቀነስ ናቸው። ለምሳሌ የተለያዩ ጣፋጮችና የለስላሳ መጠጦችን ለመስራት ከሚውሉና ከፍተኛ የጤና እክል ሊያስከትሉ ይችላሉ ተብሎ ከተጠቀሱት ግብዓቶች ወይም ingredient ኦች መካከል brominated vegetable oil ወይም BVO አንዱ ነው። BVO መጠጥ የሚያመርቱ የውጭ ሀገር ድርጅቶች የመጠጡን ጣዕም፣ ወጥነትና ገጽታ ለማሻሻል ይጠቀሙበት ነበር። ከዚህ በተጨማሪ በምግብ ዘይት ምርቶች ላይም brominated vegetable oil ዘይት ውስጥ ያሉት ingredient ኦች እንዳይለያዩ ወይም separate እንዳያደርጉ እንደ አንድ ግብዓትነት ጥቅም ላይ ይውል ነበር። ነገር ግን brominated vegetable oil በጤና ላይ ከፍተኛ እክል ሊያስከትል ስለሚችል FDA ከ50 ዓመት በላይ ባደረገው ምርምርና ጥናት መሰረት በ2024 ዓ.ም በአሜሪካ ሙሉ ለሙሉ በመጠጦች ላይም ሆነ በምግቦች ላይ እንደ አንድ ግብዓትነት ወይም ingredient መጠቀም እንደማይቻል አስታውቋል። Brominated vegetable oil በውስጡ bromine የሚባል component አለው። ይህንን component ያለውን ምርት በተደጋጋሚ በምንጠቀምበት ሰዓት bromine በሰውነታችን ውስጥ ይከማችና ቀስ በቀስ የተለያየ የጤና እክል ያስከትልብናል። ለምሳሌ የ neurological problem እንደ ራስ ምታት፣ የማስታወስ ችሎታ መቀነስ፣ የጡንቻ መድከም፣ መራመድ እስከ ማጣት ድረስ ሊያስከትል ይችላል። ከዚህ በተጨማሪ ጉበትና ኩላሊትን damage ሊያደርግ ይችላል። ሌላው ግብዓት red dye number 3 erythrosine ወይም E127 ሲሆን ከፔትሮሊየም የሚሰራ ሰው ሰራሽ ቀይ ቀለም ነው። ይህም በተለያዩ ምግቦች፣ ለስላሳ መጠጦች፣ ከረሜላዎች፣ snack ኦች፣ ኮስሞቲክስ እና pharmaceutical ምርቶች ላይ ምርቱን ሳቢና በተለይ በልጆች ዘንድ ተመራጭ እንዲሆን ለማድረግ እንደ አንድ ግብዓትነት ጥቅም ላይ ይውላል። ይህንን ግብዓት ያለበትን ምርት አዘውትሮ በተደጋጋሚ መጠቀም ደግሞ ልጆች hyperactive እንዲሆኑና neuro behavioral problem እንዲከሰትባቸው ያደርጋል። በጣም sensitive የሆኑ ልጆች ላይ ደግሞ allergic ያስከትላል። በተጨማሪ የአዮዲን እጥረትን በማስከተል የታይሮይድ እጢ ብሎም የረጅም ጊዜ የካንሰር በሽታን የማምጣት እድሉ ከፍተኛ ነው። በዚህም ምክንያት ዩኬ እና ሌሎችም የአውሮፓ ሀገራት erythrosine ያለበትን ምርት ወደ ሀገራቸው እንዳይገባ ከልክለዋል። FDA ደግሞ በአሜሪካ ውስጥ erythrosine በምግብና በመድኃኒቶች ውስጥ እንደ ግብዓትነት መጠቀም እንደማይቻል አስታውቋል። Bleached flour ሌላው በተለያዩ የአውሮፓ ሀገራት ከተከለከሉ ingredient ኦች ውስጥ የሚጠቀስ ሲሆን በ chlorine፣ bromide ወይም በ peroxide ኬሚካሎች treat የተደረገ ነጭ ፍርኖ ዱቄት ነው። እነዚህ ኬሚካሎች ደግሞ ከፍተኛ የጤና እክል ስለሚያስከትሉ በተለያዩ የአውሮፓ ሀገራት ዱቄትን treat ለማድረግ የተከለከሉ ናቸው። Bleached flour በአብዛኛውን ጊዜ ዳቦ፣ ኬክ እና የተለያዩ ጣፋጮችን ይሰራበታል። እነዚህ ምርቶች ደግሞ በተደጋጋሚ ህጻናት ይጠቀሟቸዋል። በዚህም ምክንያት ለተለያዩ የረጅም ጊዜ በሽታዎች ተጠቂ የመሆን እድላቸው ሰፊ ነው ማለት ነው። ይህ ብቻ ሳይሆን አሜሪካ፣ ዩኬ እና ሌሎች ሀገራት የተለያዩ ጣፋጭ ነገሮችንና የለስላሳ መጠጦችን ለመስሪያ የሚሆኑ ነገር ግን በጊዜ ብዛት ከፍተኛ የጤና እክል ካንሰርን ጨምሮ ሊያስከትሉ የሚችሉትን additive ኦች በመለየት የተመረቱትን ምርቶች ወደ ሀገራቸው እንዳይገቡና ዜጎቻቸው እንዳይጠቀሙ እያደረጉ ይገኛል። ምሳሌ ከተጠቀሱት additive ኦች መካከል sunset yellow፣ quinoline yellow፣ carmoisine፣ allura red፣ tartrazine፣ calcium disodium EDTA እና acid ይገኛሉ።
FCF፣ erythorbic
ለምሳሌ ቪዲዮ ላይ እንደምታዩት አሁን የተጠቀሱትን ingredient ኦችና additive ኦች በመጠቀም የተመረቱትን የተለያዩ ጣፋጭና የለስላሳ መጠጦችን በመለየት ወደ ዩኬ import እንዳይደረጉና በማንኛውም state በተለያየ መንገድ ምርቱ ከተገኘ ደግሞ ዜጎቻቸው ጥቆማ እንዲያደርጉ መንግስት አስታውቋል። ከእነዚህም ምርቶች መካከል Jolly Rancher Hard Candy፣ Twizzler Rainbow Twists፣ Fanta Pineapple፣
Hostess Twinkies፣
Jolly Rancher Gummies Original፣
Chewy Lemonhead፣
Mountain Dew፣ Hostess Golden Cupcake፣ Jolly Rancher Lollipop፣ Lemonhead Original Candy፣ Mirinda፣ Swedish Fish፣ Hot Tamales፣ Sunny D Prime Hydration፣ Swedish Fish Mini Tropical፣ Cheetos Crunchy፣ Van Holten's Pickles፣ Sunny D Orange Strawberry፣ Takis Blue Heat Twizzler Strawberry Twists
እና ይጠቀሳሉ።
በእርግጥ ምርቶቹ በህጻናትም ላይ ሆነ በተጠቃሚዎች ላይ ለሚያስከትለው የጤና እክል የሚያመርተው ድርጅት ሳይሆን ተጠያቂ የሚሆነው ወደ ሀገር ውስጥ ምርቶቹ እንዲገቡ የሚፈቅደው አካል ነው። ነገሩን አሳሳቢ የሚያደርገው ደግሞ እነዚህ ምርቶች በርካሽ ዋጋ ስለሚሸጡ፣ ልጆች እንዲወዷቸው ተብሎ በሚያምር color እንዲሁም በሚጣፍጥ ጣዕም ስለሚዘጋጁና አብዛኛው የአፍሪካ ሀገራት ኢትዮጵያን ጨምሮ ምርቶቹ ስለሚያስከትሉ ጉዳት ግንዛቤ ስለሌላቸው በሰፊው በተለይ ህጻናት እየተጠቀሙት ይገኛል። አሁን ላይ ደግሞ አብዛኞቻችን እንደምንሰማው የካንሰር፣ የኩላሊት፣ የጉበት፣ ልጆች hyperactive የመሆንና ሌሎችም አዳዲስ በሽታዎች የህጻናትም ሆነ የአዋቂ ታማሚዎች ቁጥር እየጨመረ ይገኛል። ስለዚህ በተለይ ህጻናት የሚጠቀሟቸው ማንኛውም በ color የተሰሩ ብስኩቶችን፣ ከረሜላዎችን፣ ማስቲካዎችን፣ በአጠቃላይ ጣፋጭ ነገሮችና የለስላሳ መጠጦችን ገዝተን ለህጻናት ከመስጠታችንና እኛም ወላጆች ከመጠቀማችን በፊት ከምን ከምን ግብአቶች እንደተሰሩ፣ ግብአቶቹ ከፍተኛ የጤና እክል የሚያስከትሉ አለመሆናቸውና በሌሎች ሀገራት የተከለከሉ አለመሆናቸውን ማረጋገጥ ይኖርብናል።
ለዛሬ የነበረን ቆይታ ይህን ይመስል ነበር። ተጨማሪ መረጃዎችን ማግኘት ለምትፈልጉ ከስር description ላይ link ኦችን አስቀምጬላችኋለሁ። ሀሳቡን ከወደዳችሁት መረጃው ለሌሎች ሰዎች ተደራሽ እንዲሆን like፣ subscribe እና share ማድረግ እንዳትዘነጉ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሆንላችሁ።